ስሚያ።
ቢያንስ ጓደኝነታችንን እንቀጥላለን።
እኮ ችግር የለውም።
Okay፣ አሁንም ቢሆን ሊንዳ በጓደኝነት እንቀጥላለን ያለችን ነገር ነቃ ብላ አስተውል።
አውራ በቃ እኛ ምን እዚህ guard ነን እንዴ? ቆም።
እሺ አሁን የሆነ ነገር እንዴት ተጣድፌ እንደመጣሁ።
እውነት ለመናገር ሀይሚ ላንቺ ሴራ ብለሽ እሱ በመኪና ቢጋጭ ሲሆነ ነገር ቢሆንስ ለምን ደወልሽለት?
ማውራሽ እኔ አሁን አላወራሽም።
የምታወሪኝ ነገር ብሩኬ።
እሱ የራሴ ምክንያት አለ። ማውራት የራሴ ምክንያት አለ።
ቢሆን ሊንዳ ማለት ነው አንቺ እሷ እንድትበቀልሽ ያደረግሽ አይደል? እሷ ደግሞ በምን እንደምትበቀልሽ አታውቂም። እንዲሁም ቅዱስ ራሱ ማለት ነው እግዚአብሔር ምንም አይነት ስሜት የለውም ለሀይሚ ማለት ነው። ቅዱስ ማለት ነው ዝም ብላችሁ እዩት። ዝም ብላችሁ የሆነ ትናንትና ተቆጥተኝ የለ ምናምን እያለ ነው የሚያልፈው ማለት ነው። ስለዚህ ሃይማኖት አሁን እየሳቅሽ ነው አይደለ? ነገ ደግሞ ተራሽን ጠብቂ። የምሬ ነው እውነት ብሩክ አሁን ይሄ ያሳዘነው ነገር አንደኛ ስታንቀለቀል ያመጣችው ሀይሚ ናት። እሱ እኮ ከልጅቷ ለመራቅ እኮ በሰላም ስልኩን ዘግቷል። ቤተሰብ እንዴ ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? አለው ደህና ነኝ። በምሰራው በምሰጠው አስተያየት እንዳትናደዱ፣ የተሰማኝን ስሜት መናገር መብቴ ነው። ቤተሰቦች so አሁን እንግዲህ ትናንትና ብሩክ በሰራው ቪዲዮ ብዙዎቻችን ተቀይመናል። ግን ቁም ብለን በደንብ ቪዲዮን ሳየው ሳስበው ትክክል አይደለም፣ ትክክል ነው እያልኳቸው አይደለም፣ ትክክል አይደለም። ግን ቪዲዮውን ስታስቡት አንድ ሴት ልጅ በቃ ፍቅሯን ገልጻለት፣ ይሄ ልጅ እንግዲህ ያመጣት እሱ ነው፣ ሳትፈልግ እሱ ነው ያመጣት። ያመጣትን part የጠየቃትን ነገር ትወጥታለታለች። ግን እሷ ያ ስሜት አድሮባት አፍቅራው ቢሆን ብሩኬ እሷን ለምን አፈቀርሽኝ ምናምን ብሎ አመናጭቆ መመለስ አይችልም። አሁን እዚህ ጋር እሱ ትናንትና በጥፊ መታው ሄደ። ጥፊውን ተቀበለ፣ አሜን ብሎ ተቀብሎ ሄደ። ዛሬ ስልኩን ዘጋ። ስልኩን ሲዘጋ ሃይማኖት ደውላ ማገናኘት አልነበረባትም። እውነቱን ልንገራችሁ 100% የሃይሚ ስህተት ነው። በዛ ላይ ስታንቀለቀል ያመጣችሁ የሆነ ነገር እንኳን ቢሆን መንገድ ላይ ማለት ነው፣ ዝም ብላችሁ አዳምጡ። ምክንያቱም እሷ ባትደውል ኖሮ ይሄ ልጅ ምክንያት አለው ስልክ ያጠፋበት ምክንያት። ምክንያቱም አይፈልጋትም፣ እንደማይፈልጋት ታውቃለች ሀይሚ። ይሄኔ እኮ እሷ አፈቅረዋለሁ ስትል ማለት ነው፣ አዳምጡ፣ ሀይሚ ማለት ነው ሊንዳ አፈቅርሃለሁ ብሩኬ ስትለው ብሩኬ እሺ አፈቅርሻለሁ ቢል ኖሮ ጦርነት ነበር የሚፈጠረው። ሀይሚ ግን አሁን እንደማይፈልጋት ስታቀው፣ እንደማይፈልጋት ስታቅ እየደወለች እሱ ና ትለዋለች። ነገም ተነገ ወዲያም መጎተቱ አይቀርም። ለምን ብትሉ ለምን አያፈቅራትም አይፈልጋትማ። የሚፈልጋት ቢሆን ኖሮ እንዴ ከዚህ በፊት እንትናን አታየውም እንዴ? ጓደኛዋን ማነው ስሟ? ወይኔ ስሟን አምጡልኝ። ባለፈው ቀፈኝ ስትለው እንኳን ያላቀፋት ሙስሊሟ ስሟ ጠፋኝ። ኡፍ እኔ ታውቋታላችሁ። እሷ እንኳን ስትመጣ እንዴት ነው የሆነችው ሀይሚ? አሁን ይሄ idea በእሷ እጅ ስለተያዘ ስለምታቅ፣ ብሩኬ ስለማያቅ እሷ ስለምታቅ ነው። እሷ ተገልብጣ prank ምን ቅዱስ ራሱ ምን እንደሚያደርግሽ አታይም ሀይሚ። አንቺ ለሰው ጉድጓድ ስትቆፍሪ ለአንቺም ይቆፈርልሻል። ሊንዳ ራሱ ዛሬ በጓደኝነት ለምን እንቀጥላለችው የራሷ ምክንያት ይኖራታል። ነገር ግን ብሩኬን እዚህ ጎል ውስጥ ያስገባችው ዛሬ ሀይሚ ናት። ባትደውልለት ኖሮ እሱ አያገኛትም። ያንን የሚያደርገው ደግሞ እዚህ ደግሞ ደውሎላት ከመጣ በኋላ ደግሞ አስቡት፣ አንድ ሴት ልጅ ጓደኛችሁ ነች። ይህን አፈቀርኩ ፍቅር ጥያቄ ጠየቀችው፣ ፍቅሩን አልተቀበለም። ሌላው ደግሞ እሺ ይቅርታ ስትለው አመናጭቆ መመለስ ሞራል መንካት የሚባል ነገር አለ። የሆነ አለመፈለግ በጣም ያስጠላል። በነገራችን ላይ በጣም ማለት ነው አለመፈለግ ያማል። ይህንን ነገር እንዴት አድርጎ ነው ብሩክ treat በማድረግ ራሷን በማረጋጋት በልህ ሳይሆን ራሷን አረጋግታ ወደ ራሷ እንድትመለስ እኮ ነው ስልኩን ያጠፋው እሱ ስለማይፈልጋት ማለት ነው። ግን ምን አደረገች ሀይሚ እዚህ ጋር አምጥታ ወጥመድ ውስጥ አጋፈጠችው። ካጋፈጠችው በኋላስ ለዚች ልጅ መጥፎ ነገር መመለስ አይፈልግም። የልጅቷን ስሜት የልጅቷን ሞራል መጉዳት አይፈልግም። አንዳንዴ ቪዲዮ በደንብ ስታዩት ትረዱታላችሁ። ያደረገው ነገር ትክክል ነው፣ መተቃቀፉ ትክክል ነው እያልኳቸው አይደለም ቤተሰቦች፣ ስህተት ነው አውቃለሁ እሱን። ነገር ግን ይሄን ያደረገበት ምክንያት እሷ ሀይሚ ባጠራው ባይመጣ ኖሮ ይሄን አያደርግም፣ እንዲህ ሲያደርግ አናየውም ነበር። ነገር ግን እሷ እንደዛ አድርጋ ሄደች። እውነት ቅዱስን እሷ እውነት አሁን አፍቅራው ነው ቅዱስ ከቅዱስ ጋር ማተሻሸው ብትወደው ማለት ነው ትተሻሸው ነበር ብትወደው፣ ስለማትወደው ነው፣ እሱም ስለማይወዳት ነው። ገባችሁ? ይሄ እሷ ቅዱስ ሰርቶታል። ቅዱስ እንደውም ቅዱስን በደንብ አደነቁት። ለምን ብትሉ አትደውሉለት፣ ብሩኬ አይምጣ፣ ምን እንለዋለን፣ ለምን ትደውይለታለሽ አላት። እንደውም እሱ ጥሩ ሀሳብ ነው የተናገረው። ምክንያቱም መደወል ስለሌለበት እውነት ነው። እሱ እንደ ወንድ ማለት ነው ተረድቷል። እሱ ግን ሃይማኖት ምን አለ? እሷ ስለምታቅ ሊንዳ ጋር ውሸቱን ሊንዳ እንዳላፈቀረችው ሀይሚ ስለምታቅ እሱን ለማጋተት ስትፈልግ ደውላ ና አለችው። እሱ ደግሞ እሷ ስትደውልለት መጣ። ከመጣ በኋላ ይችን ልጅ ማስቀየም አልፈልግም። ቆሞ እንዴት እንደሆነ አይታችኋል። ደረቱን አቀፈችው እንጂ እሱ ውስጡ ሌላ ስሜት ነው ያለበት። ምክንያቱም እኔ በራሴ እጅ ጎትቼ አምጥቼ የማይሆን ጣጣ ውስጥ አስገቧት የሚለውን ሀሳብ ነው እያሰበ ያለው እሱ በዛን ሰዓት ከሴት ልጅ ካለው ክብር አንጻር እንጂ ወንድ ልጅ እኮ ስለተቃቀፈ ምን ስላለ ምን ስላለ ሌላ መጥፎ ነገር ይሆናል ብለን አይደለም እኛ የተናገርነው። ነገር ግን አለ አይደለ የሆነ ቅስም የሚሰብር ነገር አንዳንዴ ነገራቶች ይዘበራረቁባችኋል። ለዛ ሰው የማትፈልጉትን ነገር እናንተ ማለት አትፈልጉም። ሌላው ሲቀጥል ለምን ሀይሚን ነው የማፈቅረው ብሎ አይገላገልም ለምትሉ ሰዎች ሃይማኖት እኮ ናቴ እባብ እኮ ናት። ሃይማኖት አሁን በዚህ ሰዓት አፈቅርሻለሁ ቢላት ዛሬ ሊንዳ አፈቅርሃለሁ ስትል ነው ወይስ ዛሬ ለምን ፍቅሬን አልነገርከኝም ብላ ብታዋርደውስ? ሞኝ ናችሁ እንዴ እናንተ? ለስንት ዓመት አቅቦ የተቀመጠውን አቅፎ ይዞ የተቀመጠውን ፍቅር ሃይማኖት ዛሬ አፈቅርሻለሁ ቢላት እንዲህ እስከ ዛሬ ለምን አላልከኝም ትላለች ሀይሚ። የምሬ ነው የምላችሁ ሀይሚ አትልም አትበሉ ትላለች። ብዙዎቻችሁ ሀይሚ ፍቅሩን እንዲገልጽላት ነው ሀይሚን አፈቅራለሁ ብሎ አይገላገልም ወይ? ሀይሚን አፈቅራለሁ ማለት አይጠበቅበትም። ግን ልጅቷን በተረጋጋ መልኩ ከሱ ህይወት ጋር እንደማትሄድ እንደማትቀጥል ማስረዳቱ ጥሩ ነገር ነው። እኔ መተቃቀፉ መደጋገቡ እሱ ነው ትንሽ የደበረኝ። እሱ ደግሞ ትክክል አይደለም። ያንን ያደረገበት part ደግሞ ያው የራሱ ያችን በስሜት የተጎዳች ሴት የሆነ አባብሎ ወደ ራሷ እንድትመለስ ስለፈለገ ነው። ምክንያቱም በልህ የሚሆን ነገር የለም። አሁን በዛን ሰዓት ብሩክ አፈቅርሃለሁ ነው ያለችው፣ ገላሃለሁ አላለችውም። ዞር በይ እባክሽ ወደዛ ምናምን ቢባል እርግጠኛ ነኝ የተወሰነው ሰው ለሴት ልጅ ያለው ፍቅር ይሄ ነው እንዲህ ይላል ተመልካቹ ራሱ ማለት ነው። የፈለገ ነገር ቢሆን ማለት ነው። እኛ ግን ከሀይሚና ከብሩኬ ጋር ካለው ፍቅር አንጻር የራሳችንን ስሜት ለምን በቃ እሷ አጠገቡ እያለች እሷ ይሄን ነገር ባታቅ ኖሮ ሃይማኖት አትደውልለትም ለብሩኬ። አጠገቡ እንደዛ ሲያረጋት ቆማ እሷ አታይም። ልንገራችሁ፣ እውነቱን ልንገራችሁ፣ እሷን አታውቋትም እናንተ። እኔ በደንብ ነው የማውቃት በደንብ። ግን አሁን ማለት ነው ዛሬ ትናንትና ሊንዳ እንደዛ ሆና እሱን እንደዚህ በቃ ይሁን አሸማቀቀችው በሰው መሀል። ግን አሁን ደግሞ ሀይሚ ማለት ነው ምን ጉድጓድ እንደተቆፈረልሽ አታውቂም። ሲጀመር እነ እንትና ቅዱስ ዳኒ እነሱ ጋር ሊሰሩ ነበር የነበረው ማለት ነው። እነሱ ጋር ነበር ላይ በላይ ቁጭ ብሏል። ሀይሚን እኮ ሊጠቀሙባት ነበር እነ ዳኒ እያሽከረከሩ ሊጠቀሙባት ነበር እኮ። ግን በምክንያት ተመለሰች። አልተፈቀደም አልተፈቀደም። ላይ በላይ እኮ ቁጭ ብለው ያወራሉ። አሁን እነሱ እኮ ከእነሱ ጋር ከሀይሚ ጋር ስላልሰሩ በጣም እየተናደዱ ነው እነ ዳኒ ማለት ነው። ዳኒ ዳጊ፣ ሁሉም ማለት ነው። ለምን ከሸፈባቸው? አሁን እኮ እናንተ ግዴታ የብሩክ መተቃቀፍ ሊያናድደን አይገባም። ነገራቶቹን ቁም ብለን ማሰብ አለብን። ትናንትና የሚያስተላልፈው ጥፊ የተመታበት ቪዲዮ ቁም ብሎ ላየው ሰው ያስተምራል። እናንተ እዚህ ጋር ሀይሚ መኖሯን ሀይሚን ከሱ ህይወት ጋር ታወዳድሩት። በቃ የራሳቸው እነሱ የእነሱ እንትን አላቸው፣ የራሳቸው part አላቸው። ግዴታ እዚህ ጋር ሀይሚን አፈቅራታለሁ ብሎ አይገላገልም ወይ እንዴ? እንደዛ ቢል እሷ እንዴት የምትሰጠውን መልስ አታውቁም እንዴ? የምሬ ነው። እንደዛ ነው የምትለው በእርግጠኝነት። ለምን ፍቅር እዚህ ቦታ ላይ አይደለም የሚገለጸው እውነተኛ። አሁን እኮ እነሱ ስራ እየሰሩ ነው። ስለዚህ ብሩኬ አሁንም ቢሆን ማለት ነው መባነን አለብህ። እኔ ልጅቷን አላመንኳትም። ምክንያቱም እዚህ ጋር ስራና ስራ ነው ተብሎ እንጃ አላቅም። Maybe አንተ ከእናትህ ጋር እንደ ሴት ሆናችሁ ብዙ ነገር ብዙ መከራ አሳልፋ እናትህ አሳድጋ ሊሆን ይችላል፣ አይታወቅም። ሁላችንም በመከራ ያደግናለን፣ ተንደላቀን ያደግናለን። ሁላችንም የተለያየ አስተዳደግ አለን። So በዛ መካከል ለሴት ልጅ ካለ ክብር፣ ለሴት ልጅ ያለ እንክብካቤ በዛ ልክ ሊሆን ይችላል። ነገር ግን እናትህ ማለት ነው ባዶህን ራቁትህን ብትሆን እናትህ ፍቅሯ ማለት ነው መቼም ቢሆን መቼ አይቀየርም፣ መቼም አይቀየርም። የእናት ፍቅር እናት ኖሯችሁም አልኖራችሁም መቼም አይቀየርም የእናት ፍቅር። እውነቱን ስነግርህ ብሩኬ ማለት ነው።
ሴት ልጅ ግን የፈለገ ነገር ብታከብራትም የፈለገ ነገር ብታረግላትም ኪስህ ባዶ ከሆነ አንድ ቀን እንኳን ሻይ አትጋብዝህም። ይሄን ማወቅ አለብክ ብሩክ። ለመጣ ለሄደው ለሴት ልጅ ክብር ብለህ ራስህን ዝቅ ማድረግ የለብህም። ራስህን ማስከበር አለብህ። ለምትናገራቸው ነገሮች ብቻ መጠንቀቅ ነው ያለብህ። ከዛ ውጭ ለምታደርጋቸው ንክኪዎች አስፈላጊ ነው ብዬ እኔ አላስብም፣ በእኔ በኩል ማለት ነው። ቤተሰቦች ይህን ነገር ስናገር ብሩኬ ትክክል ስራ ሰርቷል እያልኳችሁ ሳይሆን የመጣበት part እሱ ያስበው መንገድ በእንደዚህ አይነት መንገድ ነው ለማለት ፈልጌ ነው። ምን ስላቀፋት ምን ስላላት አይኖ ችግር የለውም፣ ምንም ችግር የለውም። ግን እንደዛ ባደረግካት ቁጥር ደግሞ ልጅቷ ፍቅር እንዳይጨምርባት የሚለውን ነገር ነው እኛ እያሰብን ያለ ነው። So በእኔ ህይወት አያገባችሁም ምናምን ልትልም ትችላለህ። I don't know አላውቅም። ግን እኛ እንደ ወንድማችን የተሰማንን ስሜት ነው የምንናገርህ ለአንተ። አንዳንዴም በ comment እርዱኝ mention አድርጉኝ ስለምትል ከዛ አንጻር ነው። ልጅቷ ማረጋጋትህ ጥሩ ነው። ሀይሚ ግን መደወሏ በጣም 100% ጥፋት ነው። ለምን እሷ እኮ አፈቅርሃለሁ ስትለው እሱን ስታጣው ወደ ራሷ ትመለሳለች፣ ማንነቷን ታያለች። እሱ ያንን ያሰበው ገባችሁ? ግን እሷ አምጥታ እሳት ውስጥ አስገባችሁ ሀይሚ ማለት ነው። ለምን ሸሽቶ የነበረውን ሰውዬ አምጥታ እሳት ውስጥ እና ሀይሚ ትክክል አይደለም እያረግሻለሽ። እውነት እኔ ቪዲዮውን ማታ ቁጭ ብዬ አሰብኩት። በቃ እሷ ባጠራው ኑሮ ይሄ ሁሉ ይደረጋል አይደረግም። ስለዚህ በጣም ስህተቱ ያለው አንድና አንድ ሀይሚ ጋ ነው። ብሩኬ ጋ ስህተቱ ምንድን ነው? አቀፋት ምናምን የሚለው ነገር ማቀፉን ተወት እርሱት። ግን ይቺ ልጅ እሱ ራሱ አምጥቷት እንደዚህ አፈቅርሃለሁ ስላለችው ብቻ ሞራሏን ጎርቶ ስሜቷን ጎርቶ መሸኘት የለበትም። ብሩክ ለሴት ልጅ ካለው ተግባር ነው ይሄን የምነግራችሁ። ግን ደግሞ ይሄንን ስልህ ብሩኬ ራስህን እየጣልክ የሆነ በቃ አለ አይደለ ሴት ሁሉ አንድ ነው ብለህ ማሰብ የለብህም። እች ልጅ አሁን ምን እንደምታደርግ አይታወቅም። እመነኝ፣ ምን በዚህ ከተዋስክ ፍቅሩን እምቢ ስትላት ነው። ሴቶች ለፍቅር ማጥመድ አንደኛ ናቸው፣ ለሚወዱት ወንድ ማለት ነው። ስለዚህ ብሩኬ አሁን አልፈልግም ብለሃል አይደለ? ነገ ፈልጋለሁ ብለህ የምትመጣበትን ታዘጋጅልሃለች ሊንዳ ማለት ነው። ስለዚህ ብሩኬ ቆም ብለህ አስብ። የማትፈልገው ህይወት ውስጥ እንድትገባ አንፈልግም። ለእናትህ ብዙ ህልም አለህ። የእናትህን ህልም እንድታሳካ አንተ ጎዳና ላይ መጥፎ ነገሮች ሲኖሩ መንገድህን ቀይረህ መሄድ አለብህ። ሁሌ እንቅፋት የሚመታህን ነገር እየተሻገርከው ሳይሆን በሌላ መንገድ ቀይረህ መሄድ አለብህ። ስለዚህ ሊንዳ ያመጣችው ነገር አንድና አንድ እንድትግባባት በእሷ ፍቅር እንድትወድቅላት ስለፈለገች ነው እንጂ በፍጹም ጓደኝነታችን እንዴት ነው ከፍቅር ወደ ጓደኝነት እንዴት ይቀየራል? ጓደኝነት ጓደኝነት ነው፣ ራሱን የቻለ ጓደኛ ነው። ስለዚህ እንዴት ነው በአንድ ጊዜ ቀይራ በቃ ጥሩ ግንኙነታችን ይቀጥላል? በፍጹም ሊሆን አይችልም። ልታምናት አይገባም። ይሄ አንቺ ራስሽን ሁኝልኝ እንጂ እኔ ችግር የለብኝም። ምን እንደምታደርግ ታውቃለህ ብሩኬ። ለምን በዚህ ልክ ራስህን የዋህ ታደርጋለህ እንዴ? ብዙ እህቶች አሉ፣ ብዙ አድናቂዎች አሉ፣ ብዙ የሚሉ ነገር አለ። እሱን እሱን ማዳመጥ ለምን ይሳናሃል? አዳምጥ። በቃ የምትባለውን ነገር ተግባራዊ አድርግ። ለራስህ ሁን። ራስህን በቃ ወንድነትህን አስከብር። እንዴ ይህንን በመናገሬ ማለት ነው የብሩክ አድናቂዎች በጣም ይቅርታ፣ የሀይሚም አድናቂዎች በጣም ይቅርታ። ስህተታቸው መነገር ስላለባቸው ነው። በቃ ሀይሚ ከዚህ በላይ የምትቀጥል ከሆነ ነገ ሌላ ጦስ እንደሚመጣ እንዳትረሱ። ምክንያቱም ብዙ ምነግርሽ ነገር አለ ብሏል ብሩኬ። ምን የሚነግራት ይመስላችኋል? ቅዱስ አብሯት ያለው ማለት ነው እያስመሰለ mood እየያዘባት ነው። ማርያምን ዝም ብላችሁ ይዩት። ሀይሚን ቅዱስ እያስመሰለባት ነው፣ እያስመሰለባት የምሬ ነው። ሲያወራ ራሱ እንደዛ ነው የሚለው። የሆነ ለድራማ የሚሆን ርዕስ ያለው ነገር እንኳን አይናገርም። ስለዚህ የማይጠቅማችሁን ቦታ ላይ ብዙ ጊዜያችሁን ባታቃጥሉ በጣም የተሻለ ነው። ብሩኬ ግን ሊንዳን እንደ ጓደኛ፣ እንደ እህት፣ እንደ ወንድም ላድርግህ ብለህ መቀበል የለብህም። ምክንያቱም እች ልጅ ምን እንደምታረግህ አታውቅም። እኛም እኛ ያየነው በቪዲዮ ነው፣ አንተ የምታውቃት በአካል ነው። በዛ ላይ አንድ ሀገር አይደላችሁ። በዛ ላይ ብዙ ነገር ያለያያችኋል። ብዙ ነገር ማለት በዛ ላይ ብዙ ወንድ ነው የምታውቀው። የብዙ ወንድ ጸባይን ታውቃለች። ከነዛ ውስጥ ሁሉ ግን ምናልባት አንተ ጠብ የምትልላት ወንድ መስልሃት ሊሆን ይችላል። ደግሞም በዚህ ሁኔታ ላይ ጠብ እንደምትል በጣም እርግጠኛ ነኝ። ስለዚህ ራስህን መጠበቅ ግድ ይልሃል። ራስን አንተ ካልጠበቅ ማን ይጠብቅልሃል? ለእናትህ ሸክም እንዳትሆን። ምክንያቱም ብዙ ህልም አለ። ህልምህን አሳክተህ ደስተኛ ሆነ እንድታይ ነው እንጂ እንድትታይ ነው እንጂ እኛ የምንፈልገው ወደ ስር መመለስ አይደለም። እና ብሩክ የምትሄድበትን መንገድ አስተካክል። ሃይማኖትን በተቻለሽ መጠን ተንኮልሽን ብታቆሚ ደስ ይለኛል። አመሰግናለሁ።